የእግዚአብሔር አምላካችን ስም የተባረከ ይሁን። እንደምን አደራችሁ? ክብር ለጌታ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ዛሬ ከእግዚአብሔር ቃል በአንድ ሀሳብ ላይ እንነጋገራለን። ከዛ በፊት ግን ከ2 ወር አካባቢ በፊት የተካፈልነው ቃል ትዝ የሚለው ሰው አለ? በምን ርዕስ ነበረ የተነጋገርነው? ይቻላል ጮክ ብሎ መናገር። እሺ፣ ሁሉ ለበጎ ነው። ከ1 ከ3 ወር አካባቢ በፊት ነበር። ከዛ በኋላ አንድ ሀሳብ ተነጋግረን ነበር። ትዝ የሚላችሁ እ? ራስን ሕያውና ቅዱስ መስዋዕት አድርጎ ስለመስጠት። ዝም ብዬ ነበር ስለፋ የነበረው ማለት። እሺ፣ ርዕሱ ነው ትዝ ያላላችሁ አይደል? ምንም በቃ ላስዋሿችሁ እንኳን ብሞክር የምትዋሹ አይነት አይደላችሁ። ሕያው መስዋዕት በሚል ርዕስ ነበር የተካፈልነው እና መጨረሻ የተነጋገርነው በቃ ለእግዚአብሔር ባዶ ወረቀት ላይ ፈርመን እንስጠው ነበር የተባባልነው አይደል? እና እሱ ሁሉን ነገር ይጻፈው፣ በቃ ህይወታችንን፣ አገልግሎታችንን፣ መውጣት መግባታችንን እርሱ determine ያድርገው ተባብለን ነበር የተለያየነው። እግዚአብሔር እንደዚህ አይነት ህይወት እንድንኖር ይርዳን። ብዙ ከሀሳቡ የራቀ አይደለም። በዚህ ዓመት 2016 እስከ ዛሬ እድል አግኝቼ ባገለገልኩባቸው ጊዜያቶች ሁሉ የሮሜ መጽሐፍን ነበር ስናጠና የነበረው። ዛሬ ትንሽ ከሮሜ ትንሽ ወጣ እንላለን፣ ግን ከባለፈው ሀሳብ እንትን ያለ አይደለም፣ የራቀ አይደለም እና የምንካፈልበት ሀሳብ ርዕስ በግማሽ ልብ ሙሉ ወንጌል ነጥብ ነጥብ ነጥብ። ርዕሱ ምንድን ነው? በግማሽ ልብ ሙሉ ወንጌል በሚል ርዕስ ነው የምንካፈለው። ነጥብ ነጥቧ እንዳትረሷት፣ ምክንያቱም አብረን ነው ርዕሱን የምናወጣው። መጨረሻ ላይ ትጨርሱታላችሁ እናንተ ከሀሳቡ በኋላ። በግማሽ ልብ ሙሉ ወንጌል በሚል ርዕስ እንካፈላለን። እግዚአብሔር አምላክ ይርዳን። ቆመን እንጸልይ። ከእግዚአብሔር ቃል አንድ ስፍራ አነባለሁኝ። የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ጀምሮ ምዕራፍ 5 ቁጥር 11 ድረስ አነባለሁ። በአዲሱ መደበኛ ትርጉም ነው የማነበው። ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር። ያላቸውም ሁሉ የጋራ ነበር እንጂ የራሱ የሆነውን ሀብት እንኳን እንደ ግሉ የሚቆጥር ማንም አልነበረም። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። ከሁላቸውም ላይ ታላቅ ጸጋ ነበር። ከመካከላቸውም አንዳች ችግረኛ አልነበረም። ምክንያቱም መሬትም ሆነ ቤት የነበራቸውን ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር በማስቀመጥ ለእያንዳንዱ በሚያስፈልገው መጠን ያካፍሉት ነበር። በቆጵሮስ የሚኖር ዮሴፍ የሚባል አንድ ሌዋዊ ነበር። ሐዋርያትም በርናባስ ብለው ጠሩት። ስሙም ትርጉሙ የመጽናናት ልጅ ማለት ነው። እርሱም መሬቱን ሸጦ ገንዘቡን አምጥቶ በሐዋርያት እግር ስር አስቀመጠው። ምዕራፍ 5። ሐናንያ የተባለ ሰው ከሚስቱ ከሰጲራ ጋር መሬት ሸጠ። ሚስቱም በሚገባ እያወቀች ከሽያጩ የተወሰነ ገንዘብ በማስቀረት የተረፈውን አምጥቶ በሐዋርያት እግር ስር አስቀመጠ። ጴጥሮስ ግን እንዲህ አለ፣ ሐናንያ ሆይ፣ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው? ሳትሸጠው በፊት ያንተው አልነበረምን? ከሸጥኸውስ በኋላ ቢሆን ገንዘቡ በእጅህ አልነበረምን? ለመሆኑ ይህንን ነገር እንዴት በልብህ አሰብክ? የዋሸኸው እኮ እግዚአብሔርን እንጂ ሰውን አይደለም። ሐናንያም ይህን እንደሰማ ወድቆ ሞተ። ይህን የሰሙት ሁሉ ታላቅ ፍርሃት ያዛቸው።
ጎልማሶችም ተነስተው አስከሬኑን ገነዙት፣ ወስደው ቀበሩት። 3 ሰዓት ያህል ካለፈ በኋላ ሚስቱ የሆነውን ሳታውቅ መጥታ ገባች። ጴጥሮስም እስቲ ንገሪኝ፣ መሬታችሁን የሸጣችሁት በዚህ ዋጋ ነውን? አላት። እርሷም አዎን በዚህ ዋጋ ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ እንዴት እንዲህ ተስማማችሁ? እነሆ ባልሽን የቀበሩት ሰዎች ተመልሰው እግራቸው ደጃፍ ላይ ነው፣ አንቺንም ይዘው ይወጣሉ አላት። እርሷም ወዲያውኑ እግሩ ስር ወድቃ ሞተች። ጎልማሶችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። መላይቱን ቤተ ክርስቲያንንና ይህን የሰሙትን ሁሉ ታላቅ ፍርሃት ያዛቸው። እንጸልይ።
አየው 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 አሻግሬ አየው አምነው የሞቱትን ለመቅበር ተመኘው። አብርሃምን አየው የእግዚአብሔርን ወዳጅ ይስሐቅን ሊሰዋ ለሰይፍ የሚያዘጋጅ ቃሉን ያከበረ ያን ቁም ነገረኛ በሐሳቡም ቁርጠኛ የእምነትን አርበኛ ስውር ጣዖት የለም ከአምላኩ የሚነጥል በቀውጢ ዘመናት እምነቱን የሚያስቀር ሐዋርያትን አየው የጽድቅን ሰልፈኞች የኃጢአትን ጣዮች የእምነትን ቀንደኞች በአንድነት ጸሎት ምድርን ነቀነቋት። በብርሃን ወንጌል በአንድ ያጥለቀለቋት። ከጌቶቹ ጌታ ፈቃድ ነበራቸው ስልጣናት አይቻሉም አምልጠው ሊያግዷቸው። ሰማዕታትን አየው እነ እስጢፋኖስን ዓለም ሲጠላቸው አምነው ኢየሱስን የደም ጥማተኞች ፍዳ ሲያሳዩአቸው ፊታቸው ሲያበራ የአምሳይ በእግራቸው ለዓለም ሲያማልሉ ልክ እንደ ጌታቸው አቤት ሲያስቀና ያሟሟታቸው።
ቅዱስ እግዚአብሔር ሆይ ስለዚህ ጊዜ እናመሰግንሃለን። ቃልህን አስተምረን። እግዚአብሔር ሆይ ወንድማችን በመዝሙሩ እንደጸለየ እግዚአብሔር ሆይ የጥንቶቹን እንድናይ፣ የጥንቱን ሃይማኖት እንድናይ፣ አባቶችን፣ ሐዋርያትን፣ ሰማዕታትን እንድናይ፣ እንድንነቃቃ፣ ሕይወታችን በዓላማ እንዲሞላ፣ እግዚአብሔር አምላካችን ሆይ ልባችን ለስራህ ሙሉ እንዲሆን በጌታ በኢየሱስ ስም እንጸልያለን። ቃልህን ስንካፈል አንተ አግዘን። በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ መንፈስህ ያስተምረን። ይህንን የማይወድ ሁሉ የታሰረ ይሁን።
እግዚአብሔር አምላክ ሆይ ሐሳብህን ጌታ ሆይ ቃልህን በአግባቡ እንድገልጥ ጌታ ሆይ ለእኔም ደግሞ አቅምን ብርታትን ስጠኝ። እግዚአብሔር ሆይ አካባቢውን ሁሉ ተቆጣጠር። ድምፆችን፣ እንቅስቃሴዎችን ሁሉ በመንፈስህ አስገዛን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በግማሽ ልብ ሙሉ ወንጌል በሚል ርዕስ ነው ቅድም እንዳልኩት ዛሬ የምንካፈለው። የጥንቷ ቤተ ክርስቲያን ምን ትመስል ነበር እያልኩኝ ሰሞኑን ሳስብ ነበር። መቼም ቤተ ክርስቲያን የራሷ የሆነ የምትንቀሳቀስበት መሰረታዊ የሆኑ principles አሏት፣ መርሆች አሏት። እና የጥንቷ ቤተ ክርስቲያን ምን አይነት መርህ ነበር የነበራት? የጥንቷ ቤተ ክርስቲያን ምን አይነት አስተምህሮ ነበራት? የጥንቷ ቤተ ክርስቲያን ምን አይነት ተልእኮ ነበራት? የጥንቷ ቤተ ክርስቲያን ምን አይነት የኑሮ ዘይቤ ነበራት የሚለውን ለማየት በጣም ስሞክር ነበር ሰሞኑን። በዚህም ዘመን እንኳን መጽሐፍ ቅዱስ ትምህርት ቤት ገብታችሁ ብትማሩ ስለ ቤተ ክርስቲያን አመሰራረት ሲናገሩ ሶስት ነገሮችን ነው በጣም አጉልተው የሚናገሩት። አንደኛው ቤተ ክርስቲያን አንድ የምታምንበት doctrine ያስፈልጋታል። ይሄ ነው የሚባል doctrine ያስፈልጋታል። Statement of faith ያስፈልጋታል። የእምነት አንቀጽ ያስፈልጋታል። አንደኛው ነጥብ ነው። ሁለተኛው ተልእኮ ያስፈልጋታል። ምንድን ነው ተሰብስባ ከዛስ mission ያስፈልጋታል። በሶስተኛ ደረጃ ደግሞ core values ያስፈልጓታል። ወይም ደግሞ እንዴት ነው ምዕመኗ የሚኖረው፣ ዋጋ የምትሰጣቸው የኑሮ ዘይቤ መርሆች ምንድን ናቸው የሚሉት ነገሮች፣ እነዚህ ሶስት ነገሮች በጣም መሰረታዊ ናቸው። ስለዚህ የጥንቷ ቤተ ክርስቲያን ዛሬ የጥንቱን ሃይማኖት ስጠን እያልን የምንጸልየው የምንዘምረው ቤተ ክርስቲያን፣ ያቺ ቤተ ክርስቲያን ትክክለኛዋ ቤተ ክርስቲያን ሐዋርያት አባቶች በነበሩበት ጊዜ የመሰረቷት ያቺ ቤተ ክርስቲያን፣ በአንጾኪያ የነበረችው ቤተ ክርስቲያን፣ በኢየሩሳሌም የነበረችው ቤተ ክርስቲያን ምንድን ነበረ የነበሯት መሰረታዊ መርሆች? Doctrine ኗ ምንድን ነበር? ተልእኮዋ ምንድን ነበር? የኑሮ ዘይቤዋስ ምን ይመስል ነበር? በእነዚህ በሶስቱ ላይ እንድንነጋገር ነበር ያሰብኩት፣ ግን ሳስበው በአንድ እሁድ ሊያልቅ የሚችል ነገር አይደለም። ስለዚህ በጣም ልናገርበት ዛሬ በልቤ ወዳለው ክፍል ቶሎ እሄዳለሁ። በቀጥታም ባይሆን ቶሎ እሄዳለሁ። የጥንቷ ቤተክርስቲያን አስተምህሮዋ ምንድን ነው? የጥንቷ ቤተክርስቲያን ተልእኳ ምንድን ነው? የሚሉትን ነገሮች ባጭሩ እናገራለሁ እና እነሱን ቶሎ ቶሎ ትሰሙኛላችሁ። የኑሮ ዘይቤዋ የሚለውን ግን ትንሽ ጊዜ ወስደን እንነጋገርበታለን። የጥንቷ ቤተክርስቲያን አስተምህሮዋ ንጹሕ የሆነው የጌታችን የኢየሱስ ክርስቶስ ወንጌል ነበር። የጥንቷ ቤተክርስቲያን የጌታችን የኢየሱስ ክርስቶስን ወንጌል ከምንም ጋር ሳትደባልቅ፣ ከምንም ጋር ሳታገናኝ ብቻውን ንጹሑን የጌታችንን የኢየሱስ ክርስቶስን ወንጌል ትሰብክ ነበር። የጥንቷ ቤተ ክርስቲያን ኢየሱስ ያድናል ትል ነበር። የጥንቷ ቤተ ክርስቲያን መዳን የሚገኘው ከዘላለም ሞት ወደ ዘላለም ሕይወት መሄጃው ብቸኛው መንገድ ኢየሱስ ነው እያለች ታስተምር ነበር። የጥንቷ ቤተ ክርስቲያን በወንጌሉ ላይ ግራ ቀኝ አትልም። 100 ስብከቶች ቢሰበኩ 100ውም ኢየሱስ ተኮር ነበሩ። የጥንቷ ቤተ ክርስቲያን የመዳንን ወንጌል በእምነት መዳንን እያስተማረች፣ በጸጋ መዳንን እየሰበከች፣ ቅድስናንም ጨምራ ትሰብክ ነበር። የጥንቷ ቤተ ክርስቲያን በጸጋው አመካኝተው ጸጋውን እንደ ምክንያት እየተጠቀሙ ሰዎች በራሳቸው መንገድ እንዳይሄዱ አጥብቃ ስለ ቅድስና ታስተምር ነበር። የጥንቷ ቤተ ክርስቲያን እንግዳ ትምህርት ሲመጣ ቆም ብላ ትመረምር ነበር። ወግድም ትል ነበር። መርምራ እሺም ትል ነበር። እኛና መንፈስ ቅዱስ እንዲወስነናል ትል ነበር። የጥንቷ ቤተ ክርስቲያን ስለ ኃጢአት ትሰብካለች። ስለ ኃጢአት ክፋት ትሰብካለች። ስለ ኃጢአት ገዳይነት ትሰብካለች። ቅዱሳን ከኃጢአት ሊርቁ እንደሚገባ ትሰብካለች። የጥንቷ ቤተ ክርስቲያን ስለ ደም ትሰብካለች። ስለ ኢየሱስ ደም ትሰብካለች። በመስቀል ላይ ስለፈሰሰው ስለ ጌታችን ስለ ኢየሱስ ክርስቶስ ደም ትሰብካለች። ስለ መስቀሉ ትሰብካለች። ቀራንዮ favorite የሆነ topic ነበር በጥንቷ ቤተ ክርስቲያን። Depressing የሆነ topic አይደለም። የሰዎችን ግንባር ይቋጠራልና አልናገረውም የሚባልበት አልነበረም። የሰዎች የተስፋቸው ምንጭ ቀራንዮ ነበርና ደሙ ነበርና ይሰበክ ነበር ስለ ክርስቶስ ደም። ይነገር ነበር ስለ ቀራንዮ፣ ይዘመር ነበር ስለ ቀራንዮ። ስለ ኢየሱስ ክርስቶስ ጣር ይሰበክ ነበር። የጥንቷ ቤተ ክርስቲያን ስለ ዘላለም ጥፋት ታስተምራለች። ስለ ዘላለም ሕይወት የምታስተምረውን ያክል የጥንቷ ቤተ ክርስቲያን ስለ ስጋ ትንሣኤ ታስተምራለች። ምንም ridiculous ቢመስል ታስተምራለች። አማኞች እንደገና ይነሳሉ፣ በክብር ጌታቸውን ያዩታል ብላ ታስተምራለች። የሞተው ይራገፋል፣ የማይሞተውን ይለብሳል፣ በክብር ጌታችንን ዳግም እናመልከዋለን፣ አይዟችሁ በርቱ እያለች ታጽናናለች። የጥንቷ ቤተ ክርስቲያን ስለ ብልጽግና እየሰበከች አልነበረም ሰውን የምታጽናናው። ደስ የሚያሰኙ የሚያስቁ ስብከቶችን እየሰበከች አልነበረም ሰውን entertain የምታደርገው። የቅዱሳን ሕይወት ደስታቸው ምንጩ የጌታችን የኢየሱስ ክርስቶስ ዳግም መመለስ ነበረ። ስለዚህ እሱን ሁሌ ትሰብክ ነበር። ሰላምታው ማራናታ ነበር። ሃሌሉያ! እንዲህ ነው በቃ የጥንቷ ቤተክርስቲያን ታስተምራለች ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት። ባዶ ማድጋ ይሞላል ምናምን ብቻ ብላ አታደነቁርም ነበር ሰውን። የጎደለው ይሞላል እያለች ስለ ፈውስ ብቻ እየተናገረች ሰውን በምድራዊ ሕመምና በምድራዊ ሐሴት ተዘፍቆ እንዲቀር አታደርግም ነበር የጥንቷ ቤተ ክርስቲያን። የጥንቷ ቤተ ክርስቲያን ትናገራለች በሕመም ውስጥ ስላለው ተስፋ፣ በመከራ ውስጥ ስላለው መዳን። ሃሌሉያ! ስትጨነቁ፣ ስትገፉ፣ ሲሰድቧችሁ፣ ሲረግሟችሁ እንደ ሙሉ ደስታ ቁጠሩት የሚለውን የኢየሱስ ክርስቶስን የጌታችንን ወንጌል ታስተምር ነበር የጥንቷ ቤተ ክርስቲያን። ይህ ነው የጥንቷ ቤተ ክርስቲያን አስተምህሮ። ስለ ገንዘብ ፍቅር በመድረክ ላይ አይሰበክም። እኔ ሚሊዮነር ነኝ የሚል ሰባኪ አልነበረም ያኔ። ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ የሚሉ ግን በርካቶች ነበሩ። ሃሌሉያ! የጥንቷ ቤተ ክርስቲያን አስተምህሯ ንጹሕ ነበር፣ ያልተዳቀለ ነበር። ብዙ መናገር አልችልም በዚህ ሀሳብ ላይ። የጥንቷ ቤተ ክርስቲያን ትኩረቷ ምንድን ነበር፣ mission ኗ ምንድን ነበር የሚለው ላይ ትንሽ መናገር ደግሞ እፈልጋለሁ። የጥንቷ ቤተ ክርስቲያን ትኩረት ነበራት። የጥንቷ ቤተ ክርስቲያን ትኩረቷ ተልእኮዋ ላይ ነበር። ትኩረቷ የጌታን የኢየሱስ ክርስቶስን ትእዛዝ መፈጸም ነበር። ትኩረቷ ሁሉ፣ attention ኗ ሁሉ፣ focus ዋ ሁሉ የጌታችን የኢየሱስ ክርስቶስ ታላቁ ተልእኮ ነበር። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የሚለው ነበር። ትኩረቷ ታላቁ ተልእኮ፣ ትኩረቷ ወንጌል፣ ትኩረቷ የምስራቹ ቃል፣ ትኩረቷ የሚጠፉትን ማዳን ነበር።
የጥንቷ ቤተክርስቲያን ሙሉ ኃይሏንና አቅሟን የምታጠፋው በወንጌሉ ላይ ነበር። የጥንቷ ቤተክርስቲያን ያመኑትን ደቀ መዝሙር በማድረግ ላይ ነበር አቅሟን የምታጠፋው። የምትሄድ ነበረች የጥንቷ ቤተክርስቲያን፣ ወደ መንደሮች የምትሄድ፣ ወደ ከተሞች የምትሄድ፣ ወደ በዓላት የምትሄድ፣ ስለ ኢየሱስ የምትናገር፣ ወደ ቤተ መቅደሶች የምትሄድ፣ ስለ ኢየሱስ ማዳን የምትናገር ነበረች የጥንቷ ቤተክርስቲያን። የጥንቷ ቤተክርስቲያን የጥንቶቹ ቅዱሳን ለወንጌል ሲሉ ብዙ መከራን የሚቀበሉ ነበሩ። ይታሰራሉ፣ ይገረፋሉ፣ መከራን ይቀበላሉ፣ አንገታቸው ይቀላል፣ በዘይት ይቀቀላሉ፣ ቆዳቸው በሰይፍ ይገፈፋል እንደ በግ። ስለ ኢየሱስ ክርስቶስ ወንጌል ግን ይናገራሉ። አስረው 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 ሲፈቷቸው የሚናገሩት ኢየሱስ ነው። መጀመሪያ ካፋቸው የሚወጣው ቃል። አስረዋቸውም የሚናገሩት ኢየሱስ ነው። ለነገሩ አስረው ሲለቋቸው አይደለም። የጥንቷ ቤተ ክርስቲያን የጥንቶቹን ቅዱሳን ኢየሱስ ከማለት፣ ኢየሱስ ያድናል ከማለት፣ ወንጌሉን ከመስበክ፣ ለአሕዛብ ወንጌሉን ከማብሰር የምታቆሟቸው ገድላችሁ ብቻ ነበር። አፋቸው በአፈር ካልተደፈነ ፈጽሞ ኢየሱስ ያድናል ማለት አያቆሙም ነበር። የገባቸው ገብቷቸዋል። በሙሉ ልብ ጌታን ተከትለውታልና በሕይወታቸው በአንደበታቸው እርሱን ይሰብኩ ነበር። ሙሉውን ወንጌል ይሰብኩ ነበር። ለዛ ነው ቅድም የሰማነው መዝሙር ላይ ሐዋርያትን አየሁ የእምነትን ቀንደኞች፣ የኃጢአትን ጸሮች፣ የእምነትን አርበኞች፣ በአንድነት ወንጌል በአንድነት ጸሎት ምድርን ነቀነቋት፣ በድል ብርሃን ወንጌል ባንድ ያጥለቀለቋት። የጌቶቹ ጌታ ፈቃድ ነበራቸው፣ ስልጣናት አልቻሉም ከቶ ሊያቆሟቸው የተባለው ለዛ ነው። አልቻሉም፣ አልሞከሩም አይልም፣ አልቻሉም። ሰማዕታትን አየሁ እነ እስጢፋኖስን፣ ዓለም ሲጠላቸው አምነው ኢየሱስን፣ የደም ጥማተኞች ፍዳ ቢያሳዩአቸው ፊታቸው ሲያበራ ያም ሳይበግራቸው ለዓለም ሲያማልዱ ልክ እንደ ጌታቸው አቤት ሲያስቀና አሟሟታቸው ይላል። እንዲህ ነበር የጥንቱ ሕይወት። ፈውስ ቢመጣ ላልዳኑት ምልክት እንዲሆን ነበር። ትምህርቱ የዳኑትን ደቀ መዝሙር ለማድረግ ነበር። ድፍረታቸው ወንጌልን ለመስበክ ነበር። የመንፈስ ቅዱስ ሙላት ወንጌልን በድፍረት እንዲናገሩ ነበር። ለዚህ ነው በሐዋርያት ሥራ ምዕራፍ 4 ከቁጥር 21 እስከ 31 ስናይ ጸለዩ ይላል። የሚጸልዩት ምን ብለው ነበር? ቁጥር 29 ላይ ምን ይላል? አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችህንም ቃልህን በድፍረት መናገር እንዲችሉ አድርጋቸው ብለው ጸለዩ ይላል። ይህን ጸልየው እንደጨረሱ ቤቱ ተናወጠ ይላል የነበሩበት ቤት። ሃሌሉያ! መንፈስ ቅዱስ በገሃድ ሞላቸው ይላል። ከጸለዩም በኋላ ይላል ቁጥር 31 ላይ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ። ከዛ ተነቃቁ፣ እርስ በርስ ተቃቀፉ አይልም። ከዛ በኋላ የእግዚአብሔርን ቃል በድፍረት ተናገሩ። ሃሌሉያ! ዝም ብሎ ለማንጫጫት አልነበረም። መንፈሳዊ revival እና መነቃቃት ለወንጌል ነበር። Revival ኡ ለወንጌል ነበር። በጰራቅሊጦስ ቀን መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ ያን ጊዜ የሆነው ምንድን ነው? መንፈስ ቅዱስ በእነሱ ላይ ወረደ፣ በመንፈስ ተሞሉ፣ በልዩ ልዩ ቋንቋዎች መናገር ጀመሩ። ከዛ በኋላ የሆነው ትልቁ በታሪክ የሚታወቀው crusade ተደረገ። ሐዋርያው ጴጥሮስ ተነሳና ወንጌልን ሰበከ። ከዛ ብዙዎች ምን አደረጉ? ዳኑ። ስንት ሺህ ሰዎች ነው የሚለው? 3,000 ሰዎች ዳኑ። ትልቅ የጀማ ስብከት ይደረግ ነበር ከመንፈስ ቅዱስ መሞላት በኋላ።
የጥንቷ ቤተክርስቲያን አገልጋዮች ትኩረታቸው ወንጌሉ ላይ፣ ትኩረታቸው ኢየሱስ ላይ ነበርና ከዚህ ትኩረታቸውን ሊሰርቅ የሚወድ ማናቸውንም አይነት ነገር በብዙ ጥርጣሬና በብዙ ውግዘት ነበር የሚቀበሉት። አንድ ቦታ ላይ የመንፈስ ቅዱስ መሞላት በሐዋርያት ላይ ከሆነ በኋላ በየቤተ መቅደሱ እየሄዱ ወንጌሉን መስበክ ጀመሩ እና ትዝ ይላችሁ እንደሆነ ቅድም ያልኩት ብርና ወርቅ የለኝም ያለውን ሰው በቤተ መቅደስ ደጃፍ ላይ አዩት ይላል። ጴጥሮስ ወደ እሱ ዞረና ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ፣ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም በእግሮችህ ተነሳና ተመላለስ። ተነሳና ምናል ተመላለስ። ተነሳና ተመላለሰ። ማመን እስኪያቅተው ድረስ አላመነም። ካሁን ካሁን ባነንኩ እያለ ተነስቶ በቃ ፈነጨ በደስታ። በጣም የሚገርማችሁ ከዛ ትንሽ ወረደና በጣም ብዙዎች ተደሰቱ ይላል፣ ብዙዎች ተገረሙ። ከዚህ የተነሳ አይናቸውን ወደ ማን አደረጉ ይላል? ወደ ሐዋርያት አደረጉ። ወደ ሐዋርያት አደረጉ። ከዛ ሐዋርያው ጴጥሮስ ምዕራፍ 3 ላይ ቁጥር 15 አካባቢ በገዛ ኃይላችን እንዳደረግነው ለምን ትኩር ብላችሁ ታዩናላችሁ? አታፍጥጡ እኮ ነው በአንደኛ ቃል። እኔ ላይ አታፍጥጡ፣ እኔን አትይኝ፣ እኔን አትይኝ፣ እኔ ጋር ምን አለ? ለምን ትኩር ብላችሁ ታዩናላችሁ? ያው እነሱ በጨዋ ቋንቋ ሊገለጹ በገዛ ኃይላችን እንዳደረግነው ይልቁንስ ብሎ ይነግራቸዋል። ይልቁንስ ብላቴናውን ጌታ ኢየሱስ ክርስቶስን እግዚአብሔር አከበረው፣ እናንተ ግን ሰቀላችሁት ብሎ መልሶ ወደ እነሱ የመጣውን ትኩረት ወደ ማን ይሰቅለዋል? ወደ ጌታ ወደ ኢየሱስ ክርስቶስ። እንዲህ ነበር የጥንቱ አገልግሎት። እንዲህ ዛሬ እኮ አገልጋዩ attention seeker እኮ ነው። በቃ ማለት ፕሮቶኮልን justify የሚያደርግ አገልጋይ እኮ የሞላበት በአጀብ ምናምን የሚንቀሳቀሱ እኮ ነው ያሉት። አትየኝ እኔን የሚል አገልጋይ እኔ እኮ በምን ፍጥነት እዚህ እንደደረስን ይገርመኛል። አትዩኝ፣ ምን ታየኛለህ? ምን ትኩረት ታደርጋለህ? እኔ ላይ ምን አለ እኔ ጋር ከሚል ለእይታው እንዲመች በዚህና በዚህ የተወሰኑ bodyguard ኦችን አቁሜ እሄዳለሁ። በምን አይነት ፍጥነት 2000 ዓመት በቂ አይደለም ማለት ከዚህ እዚህ ለመድረስ እኔ አይመስለኝም። ዘንድሮ በአድናቆትና በትኩረት ይዋኛል፣ dwell ይደረጋል፣ enjoy ያደርጋል። ጌታ ከበረኝ፣ እንዲህ ነበርኩ፣ ዛሬ ግን እንዲህ አደረገኝ ምናምን ብሎ ምስክርነት ሁሉ ይነግራቸዋል። ትኩረቱን ከጌታ ላይ ወስዶ ይሄ ባዶ የሆነ ego ውን፣ በራስ የመተማመን ችግሩን፣ የበታችነት ስሜቱን ሁሉ ከቅዱሳን በእግዚአብሔር በነፃ በተሰጠው ጸጋ በሚገኝ አድናቆት ሊሞላ የሚሞክር አገልጋይ የሞላበት ዘመን ላይ ነው ያለነው። God forbid። እግዚአብሔር ይጠብቅ። የጥንቷ ቤተ ክርስቲያን በጣም መሰረታዊ የሆኑ እሴቶች ነበሯት። ወደ እሱ ደግሞ ልግባ። እነዚህ እሴቶቿ በጣም መሰረታዊ ነበሩ። ለምንድን ነው መሰረታዊ የነበሩትና በጣም ትኩረት የሚሰጣቸው? የአኗኗር ዘይቤው የመኖሪያ መርሆቿ በደንብ ካልተስተካከሉ፣ እነሱ በደንብ ካልታረቁ ትኩረትን ይሰርቃሉ። ትኩረት ሲሰረቅ ደግሞ አስተምህሮ ይበላሻል። ስለዚህ አንዱ በአንዱ የ domino effect ስላለው አንዱ አንዱን ስለሚጥለው የጥንቷ ቤተ ክርስቲያን የኑሮ ዘይቤ ላይ በጣም ትኩረት ታደርግ ነበር። የአኗኗር ዘይቤዋ፣ ህብረቷ፣ ሚዛኗ የተዛባ ቤተ ክርስቲያን ቀስ እያለች ትኩረቷን ትስታለች። ቀስ በቀስ ደግሞ አስተምህሯን ማጣመም ትጀምራለች። እሱም በኋላ በጣም በ practical በሆነ ምሳሌ እናየዋለን። ህብረት ሲበላሽ ብዙ ነገር ይበላሻል። ይህም ስለገባቸው ነው ሐዋርያት በቶሎ ትኩረት ሊሰጡት የወደዱት። በተለያየ ስፍራ ላይ በአንድ ልብና በአንድ ሐሳብ ነበሩ ይላል ቅድም ያነበብነው ክፍል። ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር ይላል። በአንድ ልብ በአንድ ሐሳብ አንድነት ነበራቸው። ያላቸው ሁሉ የጋራ ነበር። Fellowship የጋርዮሽ ስነ ስርዓት ነበር። በመካከላቸው አንድ እንኳን ችግረኛ አልነበረም። በጣም ይረዳዱ ነበር። ለእያንዳንዱ በሚያስፈልገው መጠን ምን ያደርጉት ነበር? ያካፍሉት ነበር። Need based ነበር ኑሯቸው። ቅድስና ላይ በጣም ትኩረት ይሰጡ ነበር። አስመሳይነትን፣ ግብዝነትን፣ false converts ን፣ የውሸት ተለውጫለሁ፣ ተቀይሬያለሁ እያሉ የሚመላለሱትን በጣም በትኩረት ነበር የሚከታተሉት። ፍትህንና እኩልነትን ለማስፈን በጣም ይተጉ ነበር። የነገስታትን ትእዛዝ ይጥሱ ነበር። አለቆችን እምቢ ይሉ ነበር ከወንጌሉ እውነት ጋር ሲጣረስባቸው። ሮሜ 13ን ስላላነበቡ ነው እንዳትሉ፣ አይደለም። በዚህ ዘመን ቤተ ክርስቲያን ከጣለቻቸው በቤተ ክርስቲያን ውስጥ የባዕድ ቋንቋ ከሆኑ ነገሮች አንዱ ፍትህ፣ እኩልነት የሚለው ሀሳብ ነው። በቃ የባዕድ ቋንቋ ሆነ፣ አውጥተን ለሌላ ሰጠን። ቤተ ክርስቲያን በፍትህና በእኩልነት ለዓለም ሞዴል ልትሆን ሲገባት በረጅም ርቀት ግን ፍትህንና እኩልነትን ሸሸች። ቤተ ክርስቲያን ለዓለም ሁሉ የፍትህና የእኩልነት ነጸብራቅ ሆና፣ ሞዴል ሆና፣ ሰርቶ ማሳያ ሆና እንዴት እንደሚኖር፣ ሰው እንዴት መኖር እንዳለበት፣ ማህበራዊ ኑሮ ምን እንደሚመስል በምሳሌነት ማሳያት ሲገባት፣ በዚህም ተጽዕኖ መፍጠር ሲገባት በደልን፣ ጭቆናን፣ ማበላለጥን፣ አድሎን፣ ዘረኝነት፣ ጎሰኝነትን መጠየፍ ከላይዋ ላይ እያራገፈች ሌላውም እንዲያራግፍ ማበረታታት ሲገባት ቤተ ክርስቲያንን ግን አጥለፍልፎ የያዛት ይሄው ችግር ሆኖ እናየዋለን። እግዚአብሔር ይርዳን። ዛሬ ሰዎች ያለአግባብ ሲገደሉ መጮህ እንኳን ፖለቲከኝነት ሆነ። እንዴት ሆኖ ወደዛ እንደመጣን አላውቅም። ዛሬ ፍትህ እያሉ መጮህ፣ ዛሬ እኩልነት እያሉ መጮህ የባዕድ ቋንቋ ሆነ። አርፈህ ጸልይ ይላል። እንዴ እየጸለይኩ ይሄን ማድረግ አልችልም እንዴ? ጌታ ኢየሱስ ክርስቶስ አገልግሎቱ ድምፅ ለሌላቸው ድምፅ መሆን ነበር። ፍትህ ለተነፈጉ ፍትህን ማምጣት ነበር። በምድር ላይ ስንኖር ልንከተላቸው የሚገቡ እጅግ መልካም የሆኑ እሴቶችን ጌታ ኢየሱስ አስተምሮናል፣ ሰጥቶናል። ለዚህ እኮ ነው ሐዋርያት ሥራ ምዕራፍ 6 ላይ የሆነ ችግር ተፈጠረ። ዘረኝነት በሉት ከፈለጋችሁ፣ አካባቢያዊነት በሉት ከፈለጋችሁ፣ መድሎ በሉት ከፈለጋችሁ፣ ጭቆና በሉት፣ በደል በሉት፣ ብቻ የሆነ ነገር ተፈጠረ። ከተወሰነ አካባቢ የሚመጡት ሰዎች የተለየ ጥቅም ያገኙ ነበር። የተወሰነ አካባቢ ያሉት ደግሞ የተወሰነ አካባቢ ያሉትን ይበድሉ ነበር። ስለዚህ ሐዋርያት ይህንን በትኩረት ነው የተነጋገሩት አይደል? ይሄ ከወንጌል ስራ ወደኋላ ሊያደርገን አይገባም። ስለዚህ በዚህ ስራ ላይ የሚሰሩ በመንፈስ የበረቱ ሰዎችን ምረጡ ብለው ተናገሩ። ስለዚህ ቅዱሳን ፍትህን ዓለም አታውቀው፣ እኩልነትን ዓለም አታውቀው። ባሪያ የለም ጨዋ የለም ያለው፣ ወንድ የለም ሴት የለም ያለው ወንጌል ብቻ ነው።
ፍትህን የሚናገረው ለጻድቁም ለኃጥኡም እኩል በቅንነት የሚፈርደው ቅን ፈራጅ የሆነ አምላክ እግዚአብሔር ብቻ ነው። ዓለም ፍትህን አታውቀው። ብታውቀውም እንኳን ለማወቅ ብትሞክር እንኳን ዘንድሮ ከእግዚአብሔር ቃል በተቀዳ ሕጎችና ፖሊሲዎች፣ ከዛ ውጪ ፍትህ ባዕድ ቋንቋ ነው ለዓለም። ይሄ እሴቷ ነበር የቤተ ክርስቲያን። በአንድነት፣ በፍቅር፣ በህብረት መኖርም ደግሞ ሌላ እሴቷ ነበር የቤተ ክርስቲያን። አንዱ የራሱን ገንዘብ እንኳን የራሱ እንደሆነ አድርጎ አይቆጥርም ነበር ይላል። የራሱን ሀብት አይቆጥርም ነበር። ያለው ለፍቶ በላቡ ያገኘው የኔ ብቻ ሳይሆን የወንድሜም ነው ብሎ የሚያምን ነበር። በዚህ ሁኔታ በእኩልነት ይካፈሉ ስለነበር ከመካከላቸው ድሃ እንኳን አልነበረም ይላል። ለሁሉ የሚያስፈልገውን ይሰጡ ነበር። ለሁሉ የሚያስፈልገውን ይሰጡ ነበር። ከዚህ ተነስተን፣ ከዚህ መሰረት ተነስተን ዛሬ አንዱ ከሌላው በንብረት፣ በመኪና፣ በአለባበስ ወዘተረፈ የሚወዳደርበት፣ የሚፎካከርበት የኑሮ ዘይቤ ላይ እንዴት እንደደረስን እኔ አይገባኝም። በፍጹም በቃ ባስበው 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 በቃ ልደርስበት አልቻልኩም። እኔ በልጥ እኔ በልጥ እንዴት እንደደረስን። To the extent ካርል ማርክስ እንኳን ይሄንን የኑሮ ዘይቤ ተጠቅሞ የሶሻሊዝም ወይ የኮሚኒዝም በጣም ጥሩ ከሚባሉት፣ ብዙ ክፉ ነገሮች ቢኖሩትም ጥሩ ከሚባሉት እንደው principle ኦች መካከል from each according to his ability and to each according to his need፣ ከእያንዳንዱ በሚችለው አቅም ለእያንዳንዱ ደግሞ በሚያስፈልገው መጠን፣ እንዲህ አይነት principle ላይ እስከተደረሰበት ድረስ ይህን ያክል ቤተክርስቲያን በኑሮዋ ተጽዕኖ ማምጣት የምትችል ነበረች። ዛሬ ገንዘብ ነግሷል በቤተ ክርስቲያን ውስጥ። ያለውን ሁሉ ሸጦ አምጥቶ በሐዋርያት እግር ስር ከማስቀመጥ እንዲህ ካለ ሙሉ ለሙሉ የተሰጠ ኑሮ ተነስተን ለአስራትና ለመባ እንኳን እስካለመታመን ድረስ እንዴት እንደደረስን ለማሰብ በጣም ይገርማል። የግማሽ ልብ አገልግሎት። ቅድም እንዳልኩት በቤተ ክርስቲያን ውስጥ ሰው በክርስቶስ ማዕከላዊነት መሰብሰቡን ትቶ ዛሬ በጥቅም ሰዎች ሲሳሳቡ ማየት በጣም ያማል። እንዴት እንደደረስንም አንድዬ ይወቀው እንጂ። ብርና ወርቅ የለኝም ተብሎ አንገትን ቀና አድርጎ ከሚነገርበት system ተነስተን ዛሬ ሚሊዮነር ነኝ ማለት እንደ ኩራት የተቆጠረበት ዘመን፣ የገንዘብ ፍቅር ከመድረክ ላይ የሚሰበክበት ዘመን እንዴት እንደደረስን እንግዲህ እናንተም በደንብ አስቡበት። እንግዲህ የጥንቷ ቤተ ክርስቲያን መልካም ስራን encourage ታደርግ ነበር። መልካም ያልሆነን ስራ ደግሞ ትገስጽ ነበር። ፊት ለፊት ትገስጽ ነበር። ሐናንያና ሰጲራን በዚህ ምሳሌ አድርገን መውሰድ እንችላለን። በዛኛው በኩል ደግሞ በርናባስን።
የሁለቱን ሰዎች ወገኖች የሁለቱን ወገኖች ታሪክ እና እስካሁን የተነጋገርናቸውን ይሄ አስተምህሮንም ትኩረት ወይ ተልእኮውንም የእሴቶች ወይ core value ዎች የምንላቸውንም ነገሮች እንደው በ practical በሆነ ሁኔታ ለማየት እንሞክር። የመጀመሪያው በርናባስ ነው እና ሉቃስ strategically ነው የሚጽፈው እና ሲጽፍ መጀመሪያ ላይ ማንን አመጣ? በርናባስን አመጣ። እያስተማረ መጀመሪያ በርናባስን አመጣ። ቀጥሎ ደግሞ ማንን አመጣ? ሐናንያና ሰጲራን አመጣ። ምዕራፍ 5 እና ምዕራፍ 4 ላይ ስለሆነ እንደው የተለያየ ሀሳብ ሊመስለን ይችላል እንጂ በደንብ ታስቦ የተደረገ እንደሆነ አስባለሁ። በርናባስ በቆጵሮስ የሚኖር ወንድም ነበር። ሳይፕረስ ውስጥ ነበር የሚኖረው እና በጣም ሐዋርያት የሚወዱት ወንድም ነበር። ከዛ በኋላ ያለውን አገልግሎቱን በብዙ እናውቃለን። መሬት ነበረው። መሬቱን ሸጠና አምጥቶ በሐዋርያት እግር ስር ገንዘቡን አስቀምጠው ይላል። ስሙ ዮሐንስ ነበር እና ስሙን ቀየሩና ማን አሉት ይላል? በርናባስ አሉት ይላል። በርናባስ ማለት የመጽናናት ልጅ ማለት ነበር። ይህን ያክል የተወደደ በወንድሞች መካከል የተወደደ ወንድም ነበር። መጀመሪያም ስለሱ ተጽፎ የምናየው እዚህ ላይ ነው። ስለሱ ብዙ መናገር እችላለሁ፣ ግን በጣም ደስ የሚሉኝን የተወሰኑ ሀሳቦች እና ከዛ ሐናንያና ሰጲራን ደግሞ እናያቸዋለን። በመጀመሪያ በርናባስ በዚህ መልኩ አገልግሎቱን ይጀምር እንጂ ከዛ በኋላ ይሄ መጨረሻው አልነበረም። በመጽሐፍ ቅዱሳችን ውስጥ ሐዋርያው ጳውሎስን ሁሉ በሚፈሩትና ሁሉ በሚሸሹት ጊዜ፣ ሁሉ ስለሱ በጥርጣሬ በሚያስቡ ጊዜ ይሄ ሰው እውነት ተለውጦ ነው ነውስ አሰላለፋችንን አይቶ ሊጨርሰን ነው በሚል ሁሉ በሚያስቡበት ጊዜ ኃላፊነት ወስዶ አስቀድሞ እሱን ወደ ሐዋርያት ያቀረበው እሱ ነበር፣ በርናባስ ነበር። አንጾኪያ ያሉ ቅዱሳን ደግሞ በምዕራፍ 11 ላይ ተሰበሰቡና በቃ ወንጌልን ለአዳዲሶች እየሰበኩ ብዙ አረማውያን ጌታን እያገኙ በሚመጡበት ጊዜ ኢየሩሳሌም ያለችው ቤተክርስቲያን ትንሽ ስጋት አደረባት። ምክንያቱም አሁን ያለንን ስም ራሱ አንጾኪያ ያለችው ቤተክርስቲያን ናት የጀመረችው። ለመጀመሪያ ጊዜ ቅዱሳን ክርስቲያን ተብለው የተጠሩት በአንጾኪያ ነበር እና ይሄንን oversee እንዲያደርግ፣ ይሄንን እንዲመራ፣ እዛ ያለችውን ቤተክርስቲያን እንዲመራ፣ እንዲያስተባብር፣ በማስተማር እንዲያጸና የተላከው ከኢየሩሳሌም ይሄው በርናባስ ነበር። እዛም በመሄድ የእግዚአብሔርን ጸጋ አይቶ እንዴት ደስ እንዳለው እናያለን። አገልግሎቱ ሲሟሟቅ በአገልግሎት ውስጥ ራሱን ደብቆ ከመኖር ይልቅ ደግሞ ወጥቶ ሐዋርያው ጳውሎስን ፈልጎ ያመጣው እሱ ነው። በዚህ ብቻ አይበቃም። መንፈስ ቅዱስ በርናባስንና ጳውሎስን ለዩልኝ ብሎ ለመጀመሪያው ታላቁ የወንጌል ጉዞ ከጳውሎስ ጋር አብሮ የሄደ ይሄ ወንድም ነው። ከጳውሎስ ጋርም ሲለያዩ ለማርቆስ ሁለተኛ ዕድል ይሰጠው በሚል ሞግቶ ከሐዋርያው ጳውሎስ ጋር ሳይስማሙ የተለያየ ወንድም ነው። የዚህን ውጤት የምናየው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ነው። ማርቆስ የእውነት ሁለተኛውን እድል ተጠቅሞበት ታላቅ አገልጋይ ሆኖ እንደውም ማርቆስን ስደድልኝ ብሎ ሐዋርያው ጳውሎስ እስኪጠይቅ ድረስ አልፈልገውም፣ እሱ በፍጹም አብሮኝ አይመጣም ያለውን ሰው ማለት ነው። እሱ ብቻ አይደለም፣ የማርቆስ ወንጌልንም ደግሞ የጻፈው ይሄ ወንድም ነው። እንዲህ አይነት ሰው ነበር። በሙሉ ልብ ጌታን የሚከተል ወንድም ነበር። ያለውን ሁሉ ለጌታ የሰጠ ነበር። ስለ ገንዘብ ብቻ አይደለም ወገኖች የምናገረው። ምንም እንኳን ገንዘብን ቢጨምርም የምናገረው ነገር ስለ ገንዘብ ብቻ አይደለም። ያለውን ሁሉ፣ ጊዜውን ሁሉ፣ አቅሙን ሁሉ፣ ሁሉን ነገሩን አምጥቶ በሐዋርያት እግር ስር ያስቀመጠ በሙሉ ልብ ሙሉውን ወንጌል በሕይወቱም በአንደበቱም የሰበከ የእግዚአብሔር ባሪያ ነበር። በአንጻሩ ስለ በርናባስ ከነገረን በኋላ ወንጌላዊ ሉቃስ ምን ብሎ ነው የሚጀምረው? ሐናንያ የተባለ ከሚስቱ ከሰጲራ ጋር መሬት ሸጠ ብሎ ነው የሚጀምረው። Contrast ነው የሚያቀርብልን፣ ንጽጽር ነው የሚያቀርብልን። እነዚህ ወገኖች ደግሞ መሬት ሸጡ፣ አመጡና በሐዋርያት እግር ስር አስቀመጡት። Ceremony ውን በደንብ ያውቁበታል። እያደገደጉ ሄደው በሐዋርያት እግር ስር ነው ያስቀመጡት። ለምን አለ ሐዋርያው ጴጥሮስ በጣም አዘነ። ለምን? መጀመሪያ ያንተ ነው መሬቱ። እሺ እንደው በቃ ሌሎች ሲሸጡ አይተህ እንደው በቃ ልብ ተነሳስቶ ሸጥ። ከሸጥከውም በኋላ ገንዘቡ ያንተ ነው። ምን አስዋሸኸው? ሰውን ሳይሆን እግዚአብሔርን ያዋሸኸዋል። በጣም ይገርመኛል የሐናንያና የሰጲራ ሕይወት። ምክንያቱም ሐናንያና ሰጲራ ወገኖቼ በሙሉ ልብ ሌቦች አልነበሩ፣ በግማሽ ልብ ነበሩ። ወይም ደግሞ በሙሉ ልብ አልነበሩም። አጭበርባሪነታቸው፣ ውሸታምነታቸው ግማሽ ነበሩ። እቺ ግማሽ ነገር እንዴት አደጋ መሰለቻችሁ! በመጀመሪያ ደረጃ የነበራቸው ትልቁ ችግራቸው ገንዘብ በጣም ይወዱ ነበር። ገንዘብ ይወዱ ነበር። የሐዋርያትን ሕይወት በጣም ወደውታል። Fellowship ኡ በጣም ደስ ይላል። ያለው ነገር ሁሉ በጣም የሚማርክ ነው። እዛ ገብቶ መውጣት በጣም ያስቸግራል፣ ይከብዳል። በእውነት እግዚአብሔር በዚህ አለ የሚል አይነት ነገርም ያላቸው ይመስለኛል። ግን ደግሞ ገንዘባቸውን ይወዳሉ። የእነሱ አካልም መሆን ይፈልጋሉ፣ የገንዘባቸውም አካል መሆን ይፈልጋሉ። ስለዚህ ቁጭ ብለው strategize ያደረጉ ይመስለኛል። አይልም እና መጽሐፍ ቅዱስ ይመስለኛል የሚለው በቅንፍ ውስጥ ይታይልኛል። Strategize ማድረግ ጀመሩ። እና ስትራቴጂ ምንድን ነበር? አይ ሁለቱንም እኮ ማድረግ ይቻላል። እንደው balance የሚባለው ነገር አለ አይደል? በዚህ ዘመን Balance እኮ ማድረግ ይቻላል። ገንዘቡንም መያዝ የሐዋርያትንም ደግሞ ምን ማድረግ ህይወት መቀላቀል ይቻላል እኮ። ስለዚህ እንሽጠው፣ ይወራል፣ ሸጡት ተብሎ በርናባስ እንደሸጠው ሐናንያና ሰጲራ ሸጡ። እንዴት አይነት ለጌታ የተለዩ ወገኖች ናቸው! እንዴት የተሰጡ ናቸው ይባላል። ከዛ ግን አይታወቅምና የሚሆነው ለልጆቻችን፣ ለኑሯችን፣ ለመውጣት ለመግባታችን የሚሆነው አይታወቅም። ዘመኑ ክፉ ነው። ስለዚህ ግማሿን የተወሰነችዋን እናስቀርና የተወሰነችዋን ደግሞ ለማን በቃ እንስጠው ተባባሉ። እና በአንድ ድንጋይ ሁለት ወፍ እኮ ማድረግ ይቻላል አይነት ነው ስትራቴጂ ይባላል። በአንድ ድንጋይ ሁለት ወፍ፣ ገንዘብንም ጌታንም በአንድ ድንጋይ። ደስ አይልም? አይቻልማ። ጌታ እንደሱ አላለም። ገንዘብን ለሁለት ጌቶች መገዛት የሚችል ባሪያ የለም ነው የሚለው በሉቃስ ወንጌል ምዕራፍ 16 ላይ። ገንዘብንም ጌታንም ማክበር መውደድ፣ ገንዘብንም ለገንዘብም ለጌታ መገዛት መታዘዝ አይቻልም፣ አይቻልም። ወይ አንዱን ይጠላል ወይ ሁለተኛውን ይወዳል። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ምን አረጉ ይላል? ምን አረጉ? ወጉ። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና ዕብራውያን 13:5። እና ገንዘብን ወደዱ። ቅድም ስንነጋገር የሐዋርያትን life style ስናጠና ከነበሯቸው መሰረታዊ የሆኑ እሴቶች መካከል አንደኛው ምንድን ነበር? ብርና ወርቅ የለኝም ብሎ በኩራት መናገር ነበር። አንገትን ቀና አድርጎ መናገር ነበር። ኩራት እንኳን ጥሩ ቃል አይደለም። እና ይሄ የተደበላለቀ ነገር ነው። ጌታም አለኝ ብርና ወርቅም አለኝ፣ በጌታም እመካለሁ፣ በቅዱሳን ህብረትም እመካለሁ፣ በሱም በቃ ደስ እሰኛለሁ፣ ገንዘቤም ደግሞ እንደ backup አለኝ አይነት ነው አካሄዱ። እና ይሄ በጣም የተደበላለቀ ነው። ከዚያ ይመስለኛል ሆሴ ላይ ስለ ኤፍሬም ሲናገር ምንድን ነው የሚለው? ኤፍሬም ምንድን ነው የሚለው? የተደበላለቀ ነው የሚለው፣ የተደባለቀ ነው። ስለዚህ ኤፍሬም እንደ ምንድን ነው የሚለው? እንዳልተገላበጠ ቂጣ ነው ይላል። Half baked ነው፣ ግማሽ ብስል ግማሽ ጥሬ ነው፣ አልተገላበጠም። አይ እንዲህ አይነት ዓለማዊ የሆኑ እንግዳ የሆኑ አስተሳሰቦች እንዲገቡ ሐዋርያት አይፈቅዱም ነበር። ስለ ገንዘብ መቼም ብዙ ጊዜ ተነግሯችኋል። አሁን ደግሞ ዩቲዩብ ምናምን የምትከታተሉ ከሆነ የገንዘብ ጥቅም በደንብ ገብቷችኋል። ግን አንድ እውነት ልንገራችሁ፣ ገንዘብን ጌታው አድርጎ ጌታን መከተል የሚችል ሰው የለም። እኔ ዝም ብዬ ሳስብ ሰውን ክርስቲያንን ስንመዝን የመጀመሪያው መመዘኛችን በገንዘብ ላይ ያለው አመለካከት ቢሆን በጣም ጥሩ መመዘኛ ነው ብዬ እላለሁ። ምን ያክል ውጤታማ እንደሆነ በብዙዎች ላይ ሞክሬ አላየሁትም፣ በተወሰኑት ላይ ግን አይቼዋለሁ። ሰው ስለ ገንዘብ ያለው አመለካከት፣ ስለ ብርና ወርቅ ያለው አመለካከት ከክርስቲያናዊ አስተምህሮ ጋር ያልታረቀ ከሆነ እንደው ግድ የላችሁ ቀን ጠብቁ። እንደው በቃ አምጡ አምጡ የሚላችሁ አገልጋይ ዝም ብላችሁ እዩት። በቃ በምን እንደው በፈለገ ጥሩ ጥሩ የእግዚአብሔር ቃል ምናምን ሊጀቡነው ይችላል፣ ልባችሁን በሚያነቃቃ ግን እንደው ዝም ብላችሁ ጊዜ ስጡት። ያው ብዙ ጊዜ እግዚአብሔር አላደለንም እና ከስህተታችን ነው የምንማረው፣ ከሌሎች ስህተት ከምንማር ይልቅ እንደው ጊዜ ብንሰጠው እናየዋለን። ገንዘብን መውደድ የኃጢአት ሁሉ ስር ነው። ገንዘብ የኃጢአት ስር ነው አይልም። ገንዘብን መውደድ፣ ገንዘብን እያካበቱ ገንዘብን አልወድም ማለት ደግሞ እንደው ግብዝነት ይመስለኛል። ያለ ምክንያት አይደለም እያመጡ እግራቸው ስር ይጥሉት የነበረው። በዚህ መካከል ሀብታሞች ካላችሁ እግዚአብሔር ይባርካችሁ፣ በጣም እንወዳችኋለን። ግን እግዚአብሔር ሀብት የሰጣችሁ ሌሎችን እንድታስቡበት ነው። ልክ በዚህ ቦታ ላይ እንደምናየው ይሄ ምንም radical ቢመስልም የእግዚአብሔር ቃል ነው። በቃ ካልወደዳችሁት እንግዲህ I'm sorry፣ እንደዛ ነው የሚለው የእግዚአብሔር ቃል። ለነገሩ ለእግዚአብሔር እውነት apologize ማድረግ የለብንም። እንደው ለትህትና እንደው ሀብታም ለመሆን ደግሞ በቃ እንደው በጣም የምትመኙ የምትጓጉ ሰዎች ካላችሁ ተውት፣ ግድ የላችሁ። ስሙኝ፣ እውነት ስሙኝ፣ አያስኬድም። ደስታ አይገኝም በሱ ውስጥ። ሰለሞን በዛ ሁሉ ሀብቱ በዛ ሁሉ ብልጽግናው ይወጣና በስተርጅናው የዘበኛ እንቅልፍ እያየ ይቀና ነበር። በጣም የሚገርማችሁ በቃ ይሄ እውነተኛ ወንጌል ውስጣችሁን ካልሞላውና እውነተኛ ወንጌል ሐሴትን ካልሰጣችሁ በሌላ የሚገኝ ምድራዊ ሐሴት ፈጽሞ አያረካችሁ። ስለዚህ በቃ ዝም ብላችሁ የምትጣጣሩ አምስት ስድስት ስራ ምናምን የምትሰሩ ህይወታችሁ የሚለወጥ የሚመስላችሁ በዚህ ብክን ኧረ ግድ የላችሁ፣ ተረጋጉ፣ ተውት። ማለት ይሄ እርግፍ አድርጎ ሁሉን ነገር ምናምን አይደለም። ይሄ እንደዛ አይነት በህግ የሚያስጠይቅ ስብከት አልሰብክም። ግን መሰረታችንን ተልዕኳችንን አንርሳው።
እኛ ልዩ ሰዎች ነን፣ ሌላ ሰዎች ነን። የእውነት እኮ ነው የምላችሁ። ዓለም ለሚሯሯጥበት ነገር አብረን የምንሯሯጥ፣ ዓለም ለሚያለከልክበት ነገር አብረን የምናለከልክ። እንዴት ነው ታዲያ የእግዚአብሔር ልጅነት? የቱ ጋር ነው ልዩነቱ? በእውነት ግድ የላችሁ፣ አያዋጣችሁም። ያቀ ተውት፣ ልቀቁት። እኔን ነው የምትሉ ሰዎች አላችሁ። አዎ እናንተ ነው። አያዋጣም፣ አያስኬድም። ለሁለት ጌቶች መገዛት አይቻልም። ገንዘብን መውደድ ነበር። ሁለተኛው የነበረባቸው ችግር ሐናንያና ሰጲራ የሰዎችን ሙገሳ በጣም ይፈልጉ ነበር። የሰዎችን acknowledgement በጣም ይፈልጉ ነበር። በርናባስ ስሙ እስኪቀየር ድረስ በሐዋርያት ዘንድ recognition ተሰጠው አይደል? ዮሐንስ የነበረው በርናባስ ይሁን ተባለ። አዎ። እና ዮሴፍ የሚኖረውን ይቅርታ፣ thank you ስንት ስላላልከኝ፣ ዮሴፍ የነበረው በርናባስ በሚል ስሙ ተቀየረ። ዮሐንስ የነበረው ማርቆስ ነው። በኋላ ማርቆስ የተባለው እሱ ነው የተምታታብኝ። እና ይቺ ነገር ደስ ትላለች አይደል? በጣም ደስ ትላለች። እና ውጫዊ የሆነ ሃይማኖታዊ acknowledgement ፈለጉ። እንዴ ስም ይቀየራል እንዴ? ምን በማድረግ መሬት በመሸጥ ታዲያ ምን ችግር አለው የሚል አይነት ሐሳብ፣ ውጫዊ የሆነ ሃይማኖታዊ ሙገሳ። ወገኖች የገንዘብን መውደድና ውጫዊ ሙገሳን መፈለግ በጣም አብረው የሚሄዱ ሐሳቦች ናቸው። በጣም አብረው የሚሄዱ ሐሳቦች ናቸው። ለዛ ነው ጌታችን ኢየሱስ ክርስቶስ ቅድም ባነበብነው ክፍል ላይ ስለ ገንዘብን መውደድ የተናገረበት ክፍል ላይ በአንድ ጊዜ ሁለት ጌቶችን ማገልገል የሚቻለው የለም፣ ማንም ባሪያ የለም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን ይጠጋል፣ ሌላውን ይንቃል። የእግዚአብሔርም የገንዘብን ባሪያ መሆን አትችሉም ብሎ ነገራቸው ይላል። እዚህ ጋር አላበቃም። ወረድ ብላችሁ ስታነቡት ምን ይላል? ገንዘብን የሚወዱ ፈሪሳውያን ይህን ሁሉ ሰምተው በኢየሱስ አፌዙበት። እርሱም እንዲህ አላቸው ይላል። ስሙ እሱ ያላቸው እናንተ በሰዎች ፊት ራሳችሁን የምታጸድቁ ናችሁ፣ እግዚአብሔር ግን ልባችሁን ያውቃል፣ በሰዎች ዘንድ የከበረ በእግዚአብሔር ፊት የረከሰ ነውና ይላቸዋል። ስለዚህ አብሮ የሚሄድ ነው። በሰው ፊት ራሳችሁን የምታጸድቁ ናችሁ፣ በሰው ፊት የሌላችሁን acknowledgement የምትፈልጉ ናችሁ፣ የሌላችሁን አክብሮት የምትፈልጉ ናችሁ። ስለዚህ እግዚአብሔር ልባችሁን ያውቃል፣ እናንተ ያከበራችሁት ነገር በእግዚአብሔር ፊት የረከሰ ነው ይላቸዋል። እንግዲህ ቅድም ከጠቀስናቸው የሐዋርያት እሴቶች መካከል አንደኛው ምንድን ነበር? ትኩረት ወደ እነሱ ሲመጣ እውነተኛ የሆነ ትኩረት እኮ ነው፣ legitimate የሆነ ትኩረት። ምክንያቱም ያንን ሽባ ፈውሰውታል እኮ። ፈውሰውት ወይም ደግሞ እግዚአብሔር በእነሱ ውስጥ አልፎ ያንን ሽባ ፈውሶታል። ያ ሽባ ተፈውሶ የእውነት ነው ፈውሱ እየተመላለሰ ነው። ትኩረቱን ግን ከራሳቸው ላይ ነቀሉና በመስዋዕቱ ላይ አረጉት አይደል? ወደ ጌታ ትኩረቱን ከዚህ እሴት ይሄኛው ደግሞ ባላደረጉት ነገር credit ን ወደ መፈለግ የሚመጣ ማለት ምን ያክል ተቃራኒ እንደሆነ አያችሁ። ከ life style ኡ ጋር ምን ያህል እንደሚጋጭ አያችሁ። እና ምን ታያላችሁ? እኔ ጋር ምን አለ? እኔ አንድ ስጋ ለባሽ ነኝ፣ አትዩኝ፣ እኔ አልፈልግም ከሚል ዓይንን ከሚሸፍን ማንነት እስኪ ceremony ውን እንከተልና ሄደን አደግድገን እግር ላይ እናስቀምጥና ሰው ሁሉ ምን ይበል ሆ ይበል፣ ስማችን ይቀየር። ምናልባት የቅያሪ ስም reserve ም ይዘው ሳይሄዱ አይቀሩም ስገምት። ሐናንያ እንዲህ ብባል፣ ሰጲራም እንዲህ ብባል የሚባል የሚል አይነት ስም።
ሰዎችን እያያችሁ የምትኖሩ ከሆነ በክርስትና ሕይወት ውጤታማ አትሆኑም። ምክንያቱም ሰው በጣም እንደ መልካችን አስተያየታችን የተለያየ ነው፣ አመለካከታችን የተለያየ ነው። የሰዎችን ሙገሳ፣ የሰዎችን ሆታ፣ የሰዎችን ትኩረት፣ የሰዎችን እይታ ፈልገን የምንንቀሳቀስ ሰዎች እንደው ግድ የላችሁም። ልክ እንደዛ ቅድም እንዳልኩት ይቅር፣ ትኩረቱ ወደ ጌታ ይሁን። የምናደርገውን ሁሉ በስውር የምናደርገውን በአደባባይ የሚከፍል ጌታ እሱ ይይልን። ግድ የላችሁ። በእውነት ሰው አይመልስም፣ አይመልስም። እኔ እኮ አንዳንድ ጊዜ even መልካም ያደረጋችሁትን ነገር ሰው ቢያውቅ እንኳን እንደምንም ተጣጥራችሁ ሰዎች እንዲያውቁ ብታረጉ እንኳን፣ በቋንቋ ደብቃችሁ በምንም አድርጋችሁ ሰዎች እንዲያውቁ ብታረጉ እንኳን አይመልሱላችሁም እኮ። ዛሬ ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ይሁን ምናምን ያለው ያው ሕዝብ ስቀለው ስቀለው ይላችኋል። የለም ወደኋላ በሰው ዘንድ የሰው አለኝታነት ዘለቄታ የለው። በሆሳዕና ማግስት ስቀለው ስቀለው ብሎ አይደል የዘመረው ዘማሪ? የእውነት እኮ ነው። እና ሰዎች ሲመጡ ወደ እናንተ በተለያየ ምክንያት attention የሳባችሁ ሲመስላችሁ ተደበቁ። በቃ እጃችሁ ብቻ ወደ ላይ ወጥቶ ተደበቁ። ግድ የላችሁ። በጣም ያዋጣ አካሄድ ነው። ኡኡ በሉ። አንዳንዴ ደግሞ ጥሩ ነው። ኡኡ ማቅ ልበሱ። በእውነት በአገልግሎቴ ከጌታ ትኩረትን ሰርቄ ይሆን? በእውነት በአገልግሎቴ እግዚአብሔር እንዳይታይ እኔ እንድታይ አድርጌ ይሆን ብላችሁ ሐዋርያው ጳውሎስና በርናባስ እንዳደረጉ ኧረ ኡኡ አሉ። ኧረ ተው እናንተ ሰዎች። የሰው ሙገሳን ከሰው acknowledgement ን ክብርን የሚፈልግ አገልግሎት አደጋ ነው። ሶስተኛ ነገር፣ አናንያና ሰጲራ ዋሽተው ነበር። ዋሽተው ነበር። ገንዘብን የሚወድ ሰው፣ የሰዎችን ሆታ የሚወድ ሰው by default ይዋሻል። Process ኡ እንዲህ ነው። በቃ በፍጹም። ምክንያቱም ሁልጊዜ ሰውን please ማድረግ ስለማትችሉ፣ ሁልጊዜ ሆ ማሰኘት ስለማትችሉ፣ ሁልጊዜ ማስጨብጨብ እልል ማሰኘት ስለማትችሉ የግድ ዋሽታችሁ እልል ታሰኛላችሁ። እና ደግሞ ገንዘብን መውደድ እንደዚህ ነው። ገንዘብን የሚወድ ሰው የሰዎችን ነገር ቢወድ፣ ሙገሳን ቢወድ፣ ሙገሳን የሚወድ ሰው ደግሞ ቢዋሽ እንደው ብዙ ሊደንቀን አይገባም። በዚህ ዘመን የሚዋሹ ክርስቲያኖች እንዳሉ ታውቃላችሁ። ብዙም አልገረማችሁ? So what አይነት። ድሮ በጣም ይሄ በቃ ጾም ጸሎት ምናምን የሚያስገባ ርዕስ ነው። እንዴት ትዋሻለህ ምናምን ይባላል። ውሸት በጣም በጣም መጥፎ ነገር ነው። ውሸት አለመተማመንን ያነግሳል። አለመተማመን ደግሞ አንድነትን ያጠፋል። አንድነት ደግሞ የመንፈስ ቅዱስን ስራ ያውካል። ስለዚህ ዋሹ፣ ዋሹ አናንያና ሰጲራ። ሰዎች ስለ ራሳቸው መዋሸት ሲጀምሩ፣ ሰዎች ስለ ሌሎች መዋሸት ሲጀምሩ መንፈስ ቅዱስ ያዝናል እና የእግዚአብሔር ቤት ስራም ደግሞ ይታወካል። የመሰረታዊ የሆኑ የቤተ ክርስቲያን እሴቶች ይፋለሳሉ። ከዚህ የተነሳ doctrine ም ደግሞ እየተበላሸ ይመጣል እና ቅድም እንዳልኳችሁ በውሸት ከመደንበር ጉድ በቃ የጾም ጸሎት ይጠራ እገሌ እኮ ዋሸ ምናምን አይነት እና የውሸት ቅጣት ሁሉ በጣም ኃያል ከነበረበት ዘመን ተነስተን እንዴት እንዲህ ውሸት casual የሆነ የንግግር ዘይቤ እንደሆነ አንድዬ ይወቀዋል። ምንም እንኳ አይመስላቸው። አንዳንዱ እኮ ዋሽቶ ምንም አይመስለው፣ ኮሌታውን ያስተካከለ ምናምን ይዋሻል።
ነው። ሰው እኮ ተጨንቆ፣ እሱም ራሱ ልክ አይደለም፣ እንደው ተጨንቆ ምናምን ይዋሻል፣ አቅዶ ይዋሻል። ክርስቲያን በስትራቴጂ ይዋሻል፣ በስብከት ይዋሻል፣ በጸሎት ይዋሻል፣ በትንቢት ይዋሻል። እግዚአብሔር ይርዳን። የመጨረሻው ሀሳብ፣ ይህን ሁሉ ካደረጉ በኋላ በቃ ይህንን ነገር ሁሉ ያደረጋችሁት እግዚአብሔር ላይ ነው እኮ ይላቸዋል። ሰውን አይደለም እኮ፣ ከእግዚአብሔር ጋር ነው ጉዳያችሁ። ጴጥሮስን አይደለም እግዚአብሔርን ነው። ሐዋርያትን አይደለም እግዚአብሔርን ነው። እግዚአብሔርን ያሳዘኑባቸው መንገዶች ደግሞ በጣም በቃ ልብ የሚሰብሩ ነበሩ። እና እንዴት አድርገው ከመሰረታዊ እሴቶቹና ከአስተምህሮቶቹ ጋር እንደሚገናኙ ቶሎ ቶሎ ብለን እናያቸዋለን። የመጀመሪያ ሲጀመር እግዚአብሔርን ከነመኖሩ ሁሉ ረስተውታል። ረስተውታል። በቃ comfortable ናቸው። በቃ ምንም በቃ church ይመጣል እግዚአብሔር ምናምን የለም። በቃ ማለት ሰነፍ ራሱ እኮ እግዚአብሔር የለም የሚለው በምኑ ነው? በልቡ ነው የሚለው እኮ አይደለም። ስለዚህ ግዴታ እኮ እግዚአብሔር የለም ምናምን ማለት የለበትም ሰው። መፈክር መሆን የለበት። የምትኖረው እግዚአብሔር እንደሌለ ከሆነ እግዚአብሔር የለም እያልክ ነው። በቃ comfortable ነበሩ። As if እግዚአብሔር እንደሌለ አምጥተው እግሩ ስር አስቀመጡና እግዚአብሔር እንደሌለ ዋሹና እግዚአብሔር እንደሌለ ሙገሳውን ሆታውን ፈለጉና እግዚአብሔር እንደሌለ በገንዘብ ተማመኑና ግን ምንም እንዳልተፈጠረ በቤተ ክርስቲያን ውስጥ ይመላለሳሉ። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። እኔ አንዳንድ ጊዜ በቃ ክርስቲያኖችን መጠየቅ የምፈልገው ጥያቄ በእውነት እግዚአብሔር እንዳለ ታምናላችሁ? አለ ወይ እግዚአብሔር? ከእያንዳንዱ ውሳኔያችን፣ ከእያንዳንዱ ንግግራችን፣ ከእያንዳንዱ ንብረታችን፣ ከእያንዳንዱ እቅዳችን እኮ አስቀድመን አሳልፈንም አንዳንዴ እግዚአብሔር አለ ወይ እኮ ብለን ብንጠይቅ ብዙ ነገር እኮ በቃ እንደው ይፈታ ነበር። አለ ወይ እግዚአብሔር? አሁን ምን ይላል ወደሚለው እንመጣለን። ሀሳብ ምንድን ነው? በቃል ውስጥስ ምን አለ ስለዚህ ጉዳይ ማለት እንጀምራለን። አለ ወይ ወገኖች በሕይወታችሁ እግዚአብሔር ነው? በልባችሁ በአንደበታችሁ ሀሌሉያ ምናምን እያልን እግዚአብሔር ይመስገን ምናምን እያልን እያሸበሸብን ሆ እያልን በልባችን ግን ልክ እንደ ሰነፉ እግዚአብሔር የለም ከሆነ የምንለው፣ life style ኣችን የእግዚአብሔር የለም ከሆነ ምን ይረባል? ማለት ሰውን እኮ እንሸውዳለን፣ በይቅርታ ለቃሉ ሰውን እናታልላለን በዚህ ceremonial በሆነው ነገር። እግዚአብሔርን ግን ማታለል አይቻልም። ፍጥረት ሁሉ ምንድን ነው? በፊቱ የተራቆተ ነው፣ እርቃኑ ነው ሁሉ በቃ። አረ እግዚአብሔር አለ። አረ ይቺ ቤተ ክርስቲያን ባለቤት አላት። አረ በደሙ የዋጃት ኢየሱስ አለ። ሕያው ነው እሱ። ዛሬም ያያል፣ ዛሬም ይፈርዳል፣ ያዝናል በሚሆነው ነገር። የትዕግስቱ ብዛት ያለመኖሩ መኖሩን አጠራጥሮን ከሆነ በጣም ችግር ላይ ነው። አለ እግዚአብሔር። ሁለተኛው ነጥብ እግዚአብሔርን ያሳዘኑበት አገልጋዮቹን አይሰሙም ነበር። እየሰሙ አይሰሙም፣ እያዩ አያዩም። አንዳንድ ጊዜ እንደው በጣም እንደው ፈራ ተባ እያለን እንተዋለን። እግዚአብሔር በዚህ ዘመን በአገልጋዮቹ ነው የሚናገረው። ስለዚህ አንድ ቤተ ክርስቲያን ውስጥ አገልጋዮች መሰማት አለባቸው። አገልጋዮች መደመጥ አለባቸው። ግሳጼያቸው፣ ትምህርታቸው መሰማት አለባቸው። ጴጥሮስ እኮ ብዙ እድል ሰጣቸው፣ ብዙ እድል ሰጣቸው። በተለይ ሰጲራ እስኪ ንገሪኝ፣ እግዚአብሔር በሐዋርያው ጴጥሮስ ውስጥ እያናገራት እንደሆነ ብታስብ ኖሮ በዳነች ነበር። ሐናንያም እንደዚህ። እግዚአብሔር በአገልጋዮች ውስጥ ይናገራል። እግዚአብሔር በቃሉ አገልጋዮች ውስጥ ይናገራል። እንደ ልማድ አይተነው የምንወጣና የምንገባ ከሆነ ችግር ነው። Action የማንወስድ ከሆነ፣ ተግባራዊ ምላሽ የማንሰጥ ከሆነ ችግር ነው። ስንት ጊዜ እግዚአብሔር ተናገራችሁ? ስንት ጊዜ እግዚአብሔር ወቀሳችሁ? ስንት ጊዜስ የእርምት እርምጃ ወሰዳችሁ? የመጨረሻው ሀሳብ እና በጣም ዝም ብዬ ሳስበው ሐዋርያው ጴጥሮስን በጣም ያስቆጣው፣ ቅጣቱንም በጣም ከፍተኛ ያደረገው ብዬ የማስበው የጸጋውን ወንጌል ማክፋፋታቸው ይመስለኛል። ይሄ የጸጋ ዘመን ነው። ሃሌሉያ! የጸጋ ዘመን ነው። በቃ የነፃነት ዘመን ነው። አምኛለሁ፣ ስለዚህ እንደፈለኩ እኖራለሁ። ድኛለሁ፣ እንደፈለኩ እኖራለሁ። ጸጋው በቅድስና ጉዳይ ላይ እንደ ልባችን እንድንሆን green light አይደለም። ይልቅ ጸጋው ምን ያክል የተወደድን የከበርን የእግዚአብሔር ልጆች መሆናችንን አስተውለን ሕይወታችንን ከእግዚአብሔር ሐሳብ ጋር የምናስታርቅበት በጣም ከተጠቀምንበት ትክክለኛ means ነው። እና ይሰበካል። ሰው የሚድነው በምንድን ነው? በእምነት ነው፣ በጸጋው ነው። ሃሌሉያ! ኢየሱስ ያድናል። በጌታ በኢየሱስ እመን ትድናለህ። በቃ በምትሰራው ነገር አይደለም፣ በሐሳብህ አይደለም፣ በምታበረክተው ነገር አይደለም። የምትድነው በእምነት ነው። እምነት ያድናል። ይሄ ስብከቱ በጣም እንደዛ ሲሆንባቸው አንዳንዶች አሃ ማለት ጀመሩ። ይቺ ማለት በቀመር ስታስቧት እንደፈለግኩ ኖሬ ጸጋው እስከሆነ ድረስ ምን ችግር አለ? የሚያድነኝ ጸጋው ነው። እኔም የሚያድነኝ ተግባሬ ካልሆነ፣ ኑሮዬ ካልሆነ፣ መውጣት መግባቴ ካልሆነ ታዲያ ምን ችግር አለው? እንደፈለግኩ ብኖር ችግር አለው። ልንገራችሁ ቁርጡ፣ ጸጋው ነው ያዳነኝ ብላችሁ comfortable ሆናችሁ በኃጢአት ውስጥ የምትመላለሱ ሰዎች ካላችሁ አንድ የምስራች ልንገራችሁ፣ አልዳናችሁ። That's the fact። እምነት ያድናል ያድናል። የሚያደርግንም ብቃት ደግሞ በሰው ውስጥ ይጨምራል። የሚወቅስ መንፈስም ደግሞ በሰው ውስጥ አለ። አንድ ሰው በስራው አይድንም። ይሄን አምናለሁ። ሰው በስራው ይድናል አይድንም። ይሄ ወንጌል ሀ ብሎ ሲጀመር የተሰበከልን የተስማማንበት ነገር ነው አይደል? የዳነ ሰው ግን በኃጢአት እንደ ልቡ አይመላለስም። ይህንን አስረግጬ እነግራችኋለሁ። ሰው በስራው የእግዚአብሔር ልጅ አይሆንም። የእግዚአብሔር ልጅ የሆነ ሰው ግን እንደ ልቡ በሕይወቱ አይኖርም። ስለዚህ እምነታችን ያድነናል። የዳንበት ያ ጸጋ ደግሞ ከዳንበት ጸጋ ጋር የሚመጥን ሕይወት እንድንኖር ይረዳናል። ስለዚህ ሰዎች ይደክማሉ። በመውጣት በመውረድ በጣም በከፍተኛ ወቀሳ ውስጥ ያልፋሉ። ግን መንፈስ እየወቀሳቸው በንስሐ እየተመለሱ እግዚአብሔርን ወደ መምሰል ዕለት ዕለት ራሳቸውን እያለማመዱ የሚሄዱ ናቸው ክርስቲያኖች ማለት ነው። እንደፈለግ ምናምን የሚባል ነገር አይሰራም። የለም እንደሱ አይነት ወንጌል። ስለዚህ ይሄ በጣም ገና early stage ላይ ስለነበረ በጣም ወንጌሉን corrupt ሊያደርገው ሆነ ይሄ ቢታለፍ እና ለዛ ይመስለኛል እንደው ማስተማሪያ እንዲሆን እንደዚህ አይነት ቅጣት የተቀጣው እንጂ በግማሽ ልቡ የሚመላለስ ክርስቲያን ሁሉ እንዲህ severe የሆነ penalty ቢኖረው ምን ያህሎቻችን በሕይወት እንኖር እንደነበር አላውቅም። እኔ አልኖርም ነበር አውቃለሁ። ወገኖቼ ሙሉ ወንጌል በግማሽ ልብ አይሰበክም። ሙሉ በግማሽ ልብ አይገለጥም። ሙሉ ወንጌል በሙሉ ልብ ጌታን ስንከተለው ብቻ ይታያል፣ ይሰበካል፣ ይገለጣል። ሰውንም የሚለውጠው ያ ወንጌል ነው። ስሙ የተባረከ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አባቶች እንዲህ ነው የሆኑት። እነሱን እንይ፣ እነሱን እንመልከት፣ የእነሱን ሕይወት እንለማመድ። እግዚአብሔር ይርዳል። የክርስትና በጣም ምርጥ የሚባሉት ቀናቶች አልፈዋል። ተሐድሶ ወደ እነዛ ቀናት መመለስ ነው። ወደዛ ህብረት መመለስ ነው። ወደዛ መነቃቃት መመለስ ነው። ወደዛ ተልእኮ መመለስ ነው። ከዚህ ውጭ የሆነ revival ሁሉ፣ ከዚህ ውጭ የሆነ ማናቸውም አይነት አስተምህሮ ሁሉ ችግር ነው። በሙሉ ልባችን ከጌታ ጋር ነን ወይ? ዛሬ ከስብከቶቻችን፣ ከጸሎታችን፣ ከመልእክቶቻችን፣ ከንግግሮቻችን 99% ስለ ራሳችን ነው። ስለ ራሳችን። ፈውሱ ቢመጣ ለኛ፣ መገለጡ ቢመጣ ለኛ፣ መነቃቃቱ ቢሆን ለኛ። ይሄ እንዲሁ ዝም ብዬ ሳስበው በጣም corrupted የሆነ ነው። ልክ አይደለም። ትክክለኛ የትኩረት አቅጣጫውን የያዘ አይደለም። ትኩረት ወደ ውጭ፣ አሜን። ትኩረት ወደ አልዳኑት፣ ትኩረት ለወንጌል፣ ትኩረት ለእግዚአብሔር ቃል። ብንደፍርም እርስ በርስ ነው የምንደፋፈረው ዘንድሮ። ድሮ ሲደፍሩ የእግዚአብሔርን ቃል